በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ሰማይና ምድርን ያጸና የቅዱሳን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዝእትነ ማርያም ወላዲተ አምላክ እመብዙኃን ክብር ለሷ ይሁን። ሰላም በመላው ዓለም የምትኖሩ፣ ሰላም ለኩልክሙ እያልኩ አነ ንግሥተ ነገሥት እህተ ማርያም ዘኢትዮጵያ ሰላምታዬን በማቅረብ እንግዲህ ድምፄን በዚህ በሰኔ ጾም ዙሪያ መልእክት ለማሰማት ብቅ ብያለሁ። እንግዲህ የሰኔን ጾም ሰኞ፣ ሮብ፣ አርብን አክፍሎት እንዳለን የታወቀ ሆኖ እንዳለ አሁን ጾማችን ሁሉ ጊዜም ብያለሁ እየጠነከረ እንደሚመጣ ከዚህ ቀደም አሳስቤያለሁ። በሳምንት አንዴ እንጀራ እንቀምሳለን ማለት ነው። ሌላውን ቀን ግን በትንሽ ዝክርና ቆሎ ከሰኞ፣ ሰኑይ፣ ረቡዕና አርብን ውጪ ማለት ነው። ሌላውን ቆሎና ዝክር በመቅመስ እና የጸሎት ውሃ አብሮ አንድ ብርጭቆ የጸሎት ውሃ አብሮት ያስኬዳል ማለት ነው። ስግደትም ይኖረናል። እንግዲህ ሮብና አርብን ጾም አንድ ብለን በዚህ ሳምንት ይዘናል ማለት ነው። ዲያቆናትም ደግሞ ቀድመው የሮብና የአርብን ጾም ጀምረዋል። አሁን ደግሞ ቅድመ መሰናዶ አለን። መልእክቱን ሐሙስ ስለሆነ ዛሬ የሰኔ ጾም መያዣው ጊዜ ስለደረሰ ዛሬ የመጨረሻ ማዕድ የምንበላበት ቀን ነው ማለት ነው። ስለዚህ ከነገ አርብ ጀምሮ አክፍሎት ይጀምራል ማለት ነው። የሮብና የአርብ አክፍሎት ይጀምራል። ሕፃናትስ እንዴት ነው? ከ7 ዓመት እድሜ ጀምሮ ለሚለው እነሱ ቅዳሜንም ይበላሉ ልጆች። ሰንበትን እሁድን ግን ጾማቸው የሚጀምርበት ሰዓት ነው ማለት ነው። ያው የልጆች አጿጿም ደግሞ እንደ አቅማቸው ነው መሆን ያለበት ማለት ነው። እንግዲህ ይህንን የሰኔ ጾም ደግሞ ሁሉም የርትዕት ተዋሕዶ ምእመናን ስለኛ ስለ ምእመኑ ስለ ርትዕት ተዋሕዶ ምእመን በጸሎት የምንጠይቅበት ነገር ይኖረናል። እንደ እግዚአብሔር ፍቃድ ሰኔ 21 የቅዱስ ገብርኤል ለታ መልእክት እንደ እግዚአብሔር ፍቃድ ይዤ እወጣለሁ ብዬ አስባለሁ። በርቱዓን ዙሪያ ጾም ጸሎት የሚያስፈልገን ነገር አለ። ማለት እዚህ ማህበሩ ላይ ወይም እዚህ በዚች ሃይማኖት ላይ ያለን ሰዎች ምን ያህል የመንፈሳዊ ጥንካሬ እንደሚያስፈልገን፣ ለነዋይ የተገዛን እንዳልሆንን ወይም ደግሞ ከዚህ ከነዋይ ገንዘብ ወዳድነት እንዴት መውጣት እንዳለብን፣ ይሄ ራስ ወዳድነትን ነገር እግዚአብሔር አየኝ አላየኝ ማለት ትልቁ እግዚአብሔርን መፍራት እንደሆነ በብዙ ጊዜ የሚነገረን ነገርም ስላለ ይሄንን ርቱዓኖች በጣም አስምራችሁ መያዝ ያለባችሁ ነገር አለ። ራስን የመጥቀም፣ ራስን ብቻ አትኩሮ የማየት፣ ለራስ ጥቅም ብቻ አሳልፎ ራስን የመጥቀም ጉዳይ የማድረግ ነገር አለ። እንደዚህ እኛ የሰው ልጆች ምንድን ነው እንደ ርትዕት ምንድን ነው መሆን ያለብን? ምንድን ነው ማድረግ ያለብን? ክርስትና ሕይወት ምን ይመስላል? ርትዕት ማለት ምንድን ነው የሚለውን ነገር ጠልቀን ማወቅ ያለብን ነገር ያለ ይመስለኛል ብዙዎቻችን። እና ድክመቶች ስላሉን እነዚህ ድክመቶች እያንዳንዱ ራሱን እንዲጠይቅ፣ በጸሎት ቦታ ላይ ሆኖ ድክመቱን እንዲያምን፣ ለእግዚአብሔር አምላክ ፊት ተንበርክኮ ወላዲት አምላክን የእሷን ማማለድን የምናምን ሁሉ ተንበርክከን ጻድቁ ተክለ ሃይማኖትን ከልብ የራሳችንን ደካማ ጎንና ስንፈት፣ ራሳችንን ከፍ አድርገን ሌላውን ዝቅ የምናደርግ፣ የበላይነት ስሜት የሚሰማ፣ አንዳንድ ጊዜ ደግሞ ያው ሰው አየኝ እንጂ እግዚአብሔር አየኝ የሚለው ነገር የሌለን፣ ፍርሃ እግዚአብሔር ልንሞላ እንደሚገባ፣ በሐቀኝነት ልንኖር እንደሚገባ፣ በታማኝነት ልንኖር እንደሚገባ እና ይሄ ሰኔ ጾም እኛ ህዝቡን እንደሚመለከት ማለት ነው አጥብቀን መጠየቅ ያለብን፣ መለመንም ያለብን ከባድ የሆነ ልባችን ላይ አእምሯችን ላይ ከልጅነት ጀምሮ ከቤተሰብ የወረስነው ይሄ ራስን መጥቀም ብቻ ወይም ለራስ ጥቅም፣ እኔ ጥቅም ካገኘሁበት፣ ለእኔ ከተመቸኝ፣ ለእኔ ከሆነልኝ የሚለው አካሄዳችን በጣም መሰበር ስላለበት የእግዚአብሔር ሕዝብ መጀመሪያ አምላኩን የሚያስቀድም ሕዝብ፣ ፍርሃ እግዚአብሔር ያለው ታማኝ ሕዝብ፣ ታታሪ የሆነ ሕዝብ፣ አምላኩን የፈራ ሕዝብ፣ የወላዲት አምላክን እናትነት የሚያይ ሕዝብ ነው ርትዕት መሆን ያለበት ማለት ነው። እና እኛ ከቤተሰብ የወረስናቸው ብዙ ድክመቶች ከቤተሰቦቻችን ማለት ከአባት፣ ከእናት፣ ከአሳዳጊ፣ ከጎረቤት የለመድናቸው ልምዶች ወይ ትክክል ነው ብለን የምናምናቸው የተቀበልናቸው በአእምሯችን አለና በጣም በጣም እልፍ የሆኑ ስህተቶች ስላሉን እኛ እንግዲህ አፍርሰ ስራን ስንለው በጣም ብዙ መስተካከል ያለብን ራሳችን መጠየቅ አለብን። አሁን ለሰው ተከድኖ ይብሰል የምንለው ለራሳችን የምንይዛቸው ነገሮች አሉ፣ ለሰው ፊት የማናወራው፣ እንደው በውስጥ በኩል ደግሞ እግዚአብሔር የሚያውቀው የእያንዳንዳችንን ድክመት አለ እና ያንን ድክመት እያንዳንዱ ርቱዓን አውጥቶ እንዲተፋው ነው የምንፈልገው ማለት ነው። እዚህ ማህበር ውስጥ ወይም በርትዕት ውስጥ ያለ ሰው እንትን መሆን የለበትም። ምንድን ነው ለገንዘብ የተሸነፈ ህዝብ፣ ለጥቅም የወደቀ ህዝብ እና ራሱን እንደ ጻድቅ አድርጎ የሚያይ ህዝብ አግባብ አይደለም። እግዚአብሔር መንገዴን ተከተሉ ስርዓቴን አክብሩ ይላልና እያንዳንዱ የርትዕት ተዋሕዶ ምእመናን ራሱን እንዲጠይቅልኝና እውነት ይሄ ነገር ይገባናል ወይ፣ አምላክ ወይ ይሄንን የመሰለ ሃይማኖት ተሰጥቶናል፣ ይሄንን ታላቅ የሆነ የቀደመውን ሃይማኖት ተረከቡ ተብለን ስንባል በዛ ውስጥ ስንኖር እንዴት አይነት ነው ኑሯችን፣ ምንድን ነው መምሰል ያለበት፣ ለሌላውስ እንዴት ነው አርአያ የምንሆነው፣ ለሌላውስ ፈተና አይደለንም ወይ ብለን መጠየቅ ያለብን ነገር ስላለ እኔ አንዳንድ የማህበሬ አባላት እንደዚህ አይነት ድክመት ያላቸው እንዳሉ ስለማቅ ይሄ ደግሞ ከእግዚአብሔር ጋር ስለሚያራርቀን ይሄ ማስመሰል፣ የራስን ከፍ አድርጎ የሌላውን ዝቅ አድርጎ የማየት ፍጹምነትን ወይም ደግሞ አንዳንድ ጊዜ የተማርያም አላዩኝም ተብሎ የሚደረገው ነገርና እኔ ራሴ እግዚአብሔር ያየኛል ብዬ እንደምኖር ሁሉም ሰው ማወቅ አለበት። ከዚህ ቀደም አስጠንቅቄም እንደተናገርኩት እኔ የወላዲተ አምላክን መቀነቷን ይዣለሁኝ እናንተም ያዙ ያልኩት የእሷን ልብስ እንዲሁ ዝም ብሎ መጎናጸፊያዋን መያዝ አይቻልም። ልብን፣ ተንኮልን፣ ክፋትን፣ የራስን ከፍታን ብቻ ወዶ የሌላውን ዝቅታ ፈልጎ አግባብ አይደለም እና የእግዚአብሔርን ቦታ ሁሉ የምንጋፋም ካለን ይህንን መስመር ልንገባበት የሚገባ ጾም ነው። አጥብቀሽ ንገሪያቸው ስለተባልኩ አጥብቄ ነው የምነግራችሁ። እንግዲህ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ርቱዓን በሙሉ ይሄንን የሰኔ ጾም ራሳችሁን በተመለከተ እንድታጸዱበት ማለት ነው። የቆማችሁበትን ነገር ጠንቅቃችሁ እንድታውቁ፣ የምታወሩትን ነገር ሁሉ በእውነት ጠንቅቃችሁ ትክክል ነው ወይ፣ ሰው ይጎዳል ወይ፣ የምንናገረው ነገር ካፋችን አምልጦ የሚናገረው ነገር ሰው ይጎዳል ወይ፣ ሰው ያቆስላል ወይ፣ ወይስ የሚጠቅም ነገር ነው ወይ የምንናገረው የሚለውን ነገር አጥብቃችሁ በጸሎቱ እንድትጠይቁልኝ ነው የምጠይቀው። በጣም ራሳቸውን ከፍ አድርገው የሚያዩ፣ ገንዘብ የሚወዱ፣ ለነዋይ የሚሸነፉም አንዳንድ ሰዎች በመሀላችን ስላሉ ይሄ ነገር በጣም እግዚአብሔርን ስለሚያስቆጣ በዚህ በማቴሪያል ነገር የሚገዙ ማህበርተኛችን መሆን ስለማይችሉ አስጠንቅቄ ያሳውቃለሁ። እርምጃ የምወስድበትም ሰዓትም ይኖረኛል። ከገንዘብ ጋር ከፍተኛ ፍቅር ያለውና ለገንዘብ ትልቅ ቦታ እየሰጠ አምላኩን ሊያስታውስ ስለማይችል እኛ ደግሞ አክብሬ አስከብሬ ልሙት ብለን ያለን የታላቋ የቅድስት ቤተክርስቲያን ሕግና ስርዓት ይከበር ያለን ሰዎች ከኛ የሚጠበቅ ነገር ብዙ ነገር ስላለ በእንደዚህ በእንደዚህ ነገሮች ልንሸነፍ አይገባም። እንደዚህ ነገሮች እንድናስተካክል ይችን 21 ቀን የጾም የጸሎት ሰዓት ይኖረናል፣ ስግደት ይኖረናል። ይሄን ድክመታችንን እንድናወጣ፣ አይምሯችንን ሁሉ እንድናድስበት፣ አመለካከታችን ሁሉ እንድናይ፣ አረማመዳችን፣ ሁኔታችን ሁሉ መስተካከል ስላለበት ማለት ነው። ታማኝነት ያስፈልገናል። በዝሙት ሕይወት ውስጥ በርትዕት ተዋሕዶ ምእመናን ውስጥ ሊኖር አይገባም። አንድ ሰው፣ አንድ ትዳር የያዘ ሰው ትዳሩን አክብሮ ሊኖር እንዴት እንደሚገባ፣ ሚስቴ ብሎ እንዴት፣ ባሌ ብላ አክብራው እንዴት እንደምትኖር፣ ቤተሰቡ እንዴት አክብራ መኖር እንዳለባት፣ ለጥቅም ፈልጋ ወይም ለጥቅም ፈልጓት ትዳር መሆን ስለማይችል በእንደዚህ አይነት ነገር ካለ ሁሉ እኔ ከማህበሩ ላይ እስከ ማሰናበት ሁሉ ደርሳለሁ። ለዚህ ነው ይችን የሰኔ ጾም ሁሉም ሰው በደንብ አርምሞም ይዞባት ራሱን ስለማጽዳት ራሳችን እያንዳንዳችን እኔ ከኔ ጀምሮ ማጽዳት ያለብንን ነገር ይሄ ለእግዚአብሔር የሚመች አይደለም። ርትዕት ውስጥ መሆን አይቻልም። እኛ ርቱዓን ስንሆን ከእግዚአብሔር የሚሰጠንን መመሪያዎች እግዚአብሔር ለሰው ልጅ የሰጠውን ቀድሞ የሰጠው የነበረውን ነገር እንድናይ እነዚህ ግድፈቶቻችንን ማስተካከል ስላለብን፣ ስራችን ከእግዚአብሔር ጋር የሚያጣላ መሆን እንደሌለበት፣ ሰንበት እንዴት መከበር እንዳለበት፣ ቅድስት ሥላሴ ትልቅ ክብር አላቸው ለእኛ። እዚህ ቦታ በርትዕት ሆነን በዛ ቀን ምን ማድረግ እንዳለብን ሕጎች አሉን እና በዚች በሰኔ ጾም ላይ ርቱዓን ለሆኑ በሙሉ የጾም ስነ ስርዓት ያስፈልገናል። ይሄንን በጣም አጥብቀን አምላክን የምንለምነው የምንማጸነው ነገር ስለሚኖር ድክመታችንን ዘርግፈን መናገር አለብን። በጣም ተኮፍሰን ያለን ሰዎች አለን። አንዳንድ ሰው ደግሞ በጣም በገንዘቡ የሚመካ አለ። አንዳንዱ ደግሞ ሰውን በገንዘብ እይዛለሁ ብሎ የሚያስብ አለ። የአንዱን እውቀት አንዱን መርገጥ አግባብ አይደለም። ሁሉም የሰው ልጅ ተከባብሮ የአንዱም እውቀት፣ የአንዱም ሙያ፣ የአንዱም የህይወት አስተምሮ ይዘን ወደፊት እንዴት እንሄዳለን የሚለው እቺ የሰኔ ጾም ሁላችንንም እንድናይ፣ ራሳችንን እንድንፈትሽ፣ ድክመቴን አባት ሆይ ከልጅነት እስከ እውቀት ከእናቴ ማህፀን ጀምሮ ወይ ከአያት ከቅድመ አያት ወርሼ ይዤ የመጣሁትን አንተ የማትፈቅደውን የማትወደውን በእኔ በድክመቴ የገባውን ሁሉ እንድታወጣልኝ ብላችሁ ሁሉ ስግደትና ጸሎት እንዲኖር፣ ወደ መጨረሻ ላይም ደግሞ 3 ቀን ሲቀረው ጥምቀት ይኖረናል። ጾሙ ፍጻሜ 3 ቀን ሲቀረው የመጨረሻው በ21ኛው ቀን የምንጠመቀው ጥምቀት ማለት ነው። ምንድን ነው? ለ3 ቀን ነው ጥምቀቱ፣ በ19፣ በ20፣ በ21 ማለት ነው። እነዚህን ሶስቱን ቀን በተከታታይ በቤተሰብ ተወራርሶ የመጣ ይሄ የጥቅማ ጥቅምን የማሳደድ፣ ከቤተሰብ የወረስነው ድክመቶች፣ አሉባልታ ወሬዎች፣ ውሸቶች፣ እግዚአብሔር የማይፈቅዳቸውን ነገሮች ሁሉ ከሰኔ ጾም መጨረሻ ላይ ሙሉ ጥምቀት ይኖረናል ማለት ነው። ይሄም ሌሊት 9 ሰዓት፣ እኩለ ሌሊት ወደ 9 ሰዓት አካባቢ እንድትጠመቁ ማለት ነው። እንዳልኩት ጾሙ ሊገባደድ 3 ቀን ሲቀረን ጥምቀት ይኖረናል። በ19፣ በ20፣ በ21 ማለት ነው። የሚጠጣም ይኖረናል ማለት ነው። የሚጠጣው የሚኖረን ልክ በ22 ሶስት ብርጭቆ ሁላችንም የንስሐ ከውስጣችን እግዚአብሔር አምላክ እንግዲህ ጸሎትና ጾም ስንለምነው የነበርነውን ስለ በደላችን፣ ስለ ጠፋንበት መስመር ትክክል መስሎ የሚሰማቸው ሰዎችም አሉ። አንዳንድ ሰዎች ይሄ የገንዘብ ነገር፣ የስልጣን ነገር ወይም ቤተሰብ ያወረሳቸውን ውርሶች እንደ ትልቅ አድርገው በዛ የሚኩራሩ፣ ወይም ባሏን በገንዘብ አፍቅራው፣ ወይም ደግሞ ሰይጣንን አሁን ለምሳሌ አንዳንድ አጋንንትን በትልቅ ቦታ ክብር ሲሰጠው በቤተሰባችን በአያት ቅድመ አያት የነበረ ነገር አለ እና እዚህ ርቱዓን ላይ ደግሞ ስለማይሰራ ይሄን ሁሉ መካድ ያስፈልጋል። ከዚህ በፊትም ተናግሬያለሁ፣ ርቱዓን መካድ እንዳለበት፣ አጋንንትን መካድ አለበት። እግዚአብሔርን ለመቀበል፣ የእግዚአብሔርን መንግስት ለማየት አያት ቅድመ አያት ሲመለክ የነበረውን ሁሉ እንድንክድ፣ ባዕድ አምልኮ፣ በጨሌ፣ እንዲሁም ደግሞ በእርድ፣ በደም በማፍሰስ፣ በተለያዩ ነገሮች ቤተሰቦቻችን ከኛ ከማህፀን ጀምሮ ሳለን የሚያስረክቡን ነገር አለ። ለአጋንንቱ፣ አጋንንቱን በማክበር፣ አጋንንቱን በመፍራት የሚደረግ እንደ ባህል ተብሎ የሚደረግ ነገር አለ እና እኛ ይሄንን ነገሮች፣ እነዚህ ባዕድ አምልኮዎች እንደማንቀበል በዚህ በጾም ሰዓት አጥብቀን የምንጠይቅበት እና ከዚህ በፊትም ደግሞ እኛ ርቱዓን አጋንንትን እንዴት መካድ፣ አያት ቅድመ አያት ሲመለክ የነበረውን ሁሉን ክደን እንደምንገባ የታወቀ ነው። በዚህ መሀል አድርገን ለዚህ ምስክራችን ቅድስተ ቅዱሳን ብለን ጻድቁ ተክለ ሃይማኖት ቅዱስ ሚካኤልን ጠርተን ነው ይሄንን ሁሉ ክደናል፣ ቤተሰብ ሲያመልክበት የነበረውን ባዕድ አምልኮ ሁሉ ክደናል ብለን ነው የምንገባው። ስለዚህ ይሄ ነገር በርቱዓን በዚች በሰኔ ጾም ላይ ርቱዓን አጥብቃችሁ፣ ምክንያቱም የነቢየ እግዚአብሔር ቅዱስ ሄኖክን የጥበብን ስልት እግዚአብሔር እንዲያላብሰን ለመጠየቅ እነዚህ ድክመቶች ካልተነሱ መቀበል ስለማንችል ማለት ነው። እና ልጆቻችንንም የወለድናቸውንም እንዴት አድርገን ነው የምናስረክባቸው የሚለው የቤት ስራ ሁሉ በዚህ በሰኔ ጾም ላይ ልጆቻችን ላይ የምንቀርጻቸው፣ ልጆቻችንን ቤት ውስጥ ስናሳድግ የምናሳያቸውን ነገሮች ሁሉ እንዴት አርአያ መሆን እንዳለብን ይቺን ሰኔ ጾም ላይ ወላዲተ አምላክ ይህንን ጠይቅ ርቱዓን ተብሏልና የርትዕት ተዋሕዶ ምእመናን ይሄ ጾም እኛና ያው በዚህ እምነት ውስጥ ያለ ሁሉ ሕዝብ ይመለከተዋል ማለት ነው። አጥብቃችሁ እንድትጠይቋት፣ ድክመታችንን ሙልጭ አድርገን ከልባችን እንድናወጣ። ለምን ለልጅ ልጆቻችሁ የምታስቀምጡት ነገር ነው። እውነትን እውነት ማለት አለባችሁ። ድክመታችሁን ማመን። አንዳንድ ጊዜ ድክመታችንን ሰው ሊነግረን ይችላል እና ሰው ሲነግረን ደግሞ የማንቀበለው ነገር አለ፣ ትዕቢት አለ። እኔ እንደዚህ እንዴት እባላለሁ የሚል ይሄ የልብ ትዕቢት አለ እና ይሄ ትዕቢት ተይዞ ደግሞ እግዚአብሔር ማግኘት ስለማይቻል፣ የእግዚአብሔርን የሆነ ነገር መውረስ ስለማይቻል፣ ይሄን ሁሉ ትዕቢት፣ ይሄን ሁሉ ድክመት አምነን እግዚአብሔር ፊት ስንንበረከክ እግዚአብሔር የሚያየው ሰው የማያየው ድክመቶች አሉን እና እግዚአብሔርን እሱን ነገሮችን አልተቀበለንም። ብዙዎቻችን ይሄ ድክመት ያለን በሙሉ እንድናጸዳ በዚህ በጾም አጥብቄ ጠይቃለሁ። አክብሮት፣ እርስ በርስ እንዴት መከባበር፣ መዋደድ፣ መተሳሰብን የምናመጣው እነዚህን ነገሮች ከልባችን ስናወጣ ነው እና መከባበር የሚባለው ነገር እግዚአብሔር የሰው ልጆችን አክብሮ ለሰው ልጆች ብሎ ዋጋ የከፈለ አምላክ ነው እና አሁን ይህንን ጾም ርቱዓን አጥብቃችሁ እንድትጠይቁበት፣ እኔም እንደ እግዚአብሔር ፍቃድ እንዳልኩት በ21፣ ሰኔ 21 እንደ እግዚአብሔር ፍቃድ መልእክት ለርቱዓን ይዤ እወጣለሁ ብዬ አስባለሁ። ግን የሚመለከተው ለሚመለከተው ነው ብዬ ነው ይህን መልእክትም ማስተላልፈው። ስለዚህ በዚች በሰኔ ጾም እያንዳንዳችን ድክመታችን እንድናነሳ፣ ያው የማህበሩ አባል አየኝ ብሎ የሚካሄደው አካሄድ ሳይሆን እግዚአብሔር እናትና ልጁ ያዩናል ብለን የምንሄደው ነው ሊያጸድቀንና የእሱን መንግስት ወራሽ ሊያደርገን የሚችለው። ስለዚህ ከዚሁ ጀምረን አፍርሰ ስራን ስላልነው፣ አፍርሶ ሲሰራን ደግሞ እነዚህ ድክመታችንን ግልጽ ለእግዚአብሔር እየተናገርን፣ የሌሊት ሰዓት ጸሎታችን በጣም እየተጠበቀ፣ ውዳሴ ማርያማችን፣ ሰኔ ጎልጎታም ታነቡ ትኖራላችሁ በትክክሉ። ግን አውጣልኝ፣ ደሜን እጠብልኝ፣ በአያት በቅድመ አያት የመጣ የቤተሰብ ድክመት አለ። አንዳንድ ቤተሰብ ላይ ገንዘብ ወዳድ ቤተሰብ አለ። ጥቅም የሚያስቀድሙ ቤተሰቦች አሉ። በጣም የሚያሳዝን ብዙ በእውነት ከሰው ልጆች የማይጠበቅ፣ ከእግዚአብሔር ልጆች የማይጠበቁ ስራዎች አሉና እኛ በርቱዓን ስለማይፈቀድ ይሄንን ነገር ጠንቅቃችሁ እግዚአብሔር ፊት አንተ የማትወደውን ድክመት ሁሉ ከኔ ውስጥ አውጣልኝ እና በራስህ ኃይል ሙላኝ፣ አንተ በምትፈልገኝ መልኩ ሁሉ ቅረጸኝ፣ በውስጤ በደም ስሬ በአያት በቅድመ አያት ተመርዞ የመጣውን ደም አጥበህ ላንተ የሚመችና ላንተ ያማረን ደም ክተትልኝ፣ የምናገረውን ሁሉ አጣፍጥልኝ፣ በሰው ዘንድ የምወደድን ሞገስን አልብሰኝ ጌታ ሆይ ብላችሁ ለጉርብትናም አርአያ የምትሆኑበት ሞገስ እንዲያላብሳችሁም አጥብቃችሁ እንድትጠይቁ አሳስባለሁ። እንዳልኩት ጥምቀት አለ። ወደ ፍጻሜው ላይ ትጠመቃላችሁ። ሕጻናትም ደግሞ እንደዚሁ ጥምቀት ይኖራቸዋል። ምክንያቱም ከቤተሰብ ተወራርሶ የመጣ ይሄ ራስ ወዳድነት፣ ኧረ እንደው ስንቱን ዘርዝሬውም አልችለውም። በጣም እልፍ ነገር ነው የሰው ልጆች ያለን ድክመትና ይሄ ከክርስትና ጋር አይሄድም። በቀራንዮ በመስቀል ላይ የሞተልንን አምላክ ምሳሌ የምንሆን ትውልድ እንሁን ብለን ካልን ብዙ የወረስናቸው ከቤተሰቦች ከሰው ላይ አይተን የሰውን መመኘት ራሱ ኃጢአት ስለሆነ ይሄን ሁሉ ተንበርክኮ እግዚአብሔርን ይቅርታ መጠየቅ፣ ባለን እግዚአብሔር እንድንደሰት፣ ባለን ስንደሰትለት ነው እግዚአብሔር እየደጋገመ በላይ በላይ የሚሰጠን እና ባለን ተመስገን ማለትን የሚለምድ ሕዝብ ማወቅ ያለበት ሕዝብ አለ እና ይሄ የጊዜያዊ ምድራዊ ቁልጭልጭታው ሊያሸንፈን እንደማይችል፣ የእግዚአብሔር ነገር ሊታየን እንደሚገባ እና ሚዛናዊ የሆነ ዓይን እንዲኖረን፣ የምንሰማው ሁሉ ትንሽን ነገር ይዘን ቱግ የማንል ሕዝብ መሆንም እንዳለብን አሳስባለሁ። ወላዲተ አምላክ እንደምትረዳችሁ አምናለሁኝ ከልብ ይሄንን ነገር ለማውጣት፣ እኔም እናንተም ላይ ያለውን ድክመት፣ ይቺ ሰኔ ጾም እኔና እናንተ ላይ ያለች ድክመት መጠረግና መጸዳት ስላለባት ነው። እውነትን እውነት ብለን ማለት ነው። ለሰውም አትነግሩት፣ እዛች ተንበርክካችሁ ግን ለአምላካችሁ ነግራችሁ የምታጸዱት፣ እኔም እናንተም እንዳልኩት እግዚአብሔር አምላክ ፍጻሜውን ያሳምርልን። ስግደት አለው። ምናልባት እንግዲህ በጾማችሁ ሰዓት፣ በዚህ ሱባኤያችሁ ወይ በአርምሟችሁ ሰዓት እንግዲህ በዚች 21 ቀን ጾም፣ ያው ጾማችን ሁሌ በሱባኤ የተለካ እንዳለ ሆኖ በዛች ቀን ውስጥ ሶስቷን ቀን አርምሞም ልትይዙባት ትችላላችሁ።
አጥብቃችሁ ግን እውነት ነው የምናገረው፣ ይሄ ድክመት አለ ብዬ አምናለሁ። እኔ ማህበሬ ላይ አለ ብዬ አምናለሁ። ስለ ይሄንን ደግሞ ዝም ብዬም ስላልተናገርኩት በዚህ ዙሪያ ግን ካልጠየቅን እኛ ወደፊት የርትዕት የሆነን ነገር ለመረከብ፣ የእግዚአብሔር የሆነውን ነገር ለማየት እንኳን እናንተ ልጆቻችሁም ይሄን ሊያጡ ስለሆነ ማለት ነው። ስለዚህ ለልጆቻችሁ እንኳን ስትሉ ልባችሁን ስብር አድርጋችሁ፣ አይ ዛሬ እኔ ልጅ የለኝም ነገም እኔ እንጃ አላቅም ብላችሁ የምትሉ ከሆነ እስካላችሁ ድረስ ህይወታችሁ እዚሽ ምድር ላይ እስካላችሁ ድረስ እግዚአብሔር የሚወደውን ነገር ሰርቶ ለማለፍ ግድ ይላችኋል እና የእግዚአብሔር ወታደር ለመባል ደግሞ ቀና ልብ ይፈልጋል። እግዚአብሔር ለጊዜያዊ ምድራዊ ነገር የተሸጠ ሕዝብ አይፈልግም። ክርስቲያን ነኝ ማለትም አይችልም። ይሄ መጠጥ፣ ሲጃራው፣ ሐሺሹ፣ ይሄ አልባሌ ልምዶች ሁሉ ይዞ ክርስቲያን ነኝ ለማለት ይከብዳል እና ሌላውንም ለመምከርም ደግሞ አንተ ትክክል አይደለህም ብሎ ለመምከር እኛ የት እንዳለን መጀመሪያ ማወቅ ስላለብን ማለት ነው። እና ርቱዓን ይቺ የጾም ሰዓት በጣም ሁላችንም ራሳችንን የምናይበት ሰዓት እንዲሆንልን፣ አስተዋይ አእምሮ እንዲኖረን በዚህ 21 ቀን ታጥበን መውጣት አለብን። አዲስ ሰው ሆነን መውጣት አለብን። አዲስ የእግዚአብሔር ሕዝብ፣ እሱ የሚፈልገው ሕዝብ ሆነን መምጣት አለብን። ርትዕት ማለት ትልቅ ናት፣ እጅግ ድንቅ የሆነች ናትና በውስጡ መራመድ ያስፈልጋል። የርትዕትን ስርዓት ይዞ ቀና አስተሳሰብና ቀና አእምሮን ይዞ በርትዕት ውስጥ መግባት ያስፈልጋል። አሁን ከላይ ተንሳፈን አይነት ነገር ነው ያለነው እና በውስጧ መሄድ ያስፈልጋል። በውስጧ ሲሄድ ደግሞ ብዙ እንቁዎች አሏት፣ ብዙ ጥበቦች አሏት፣ ብዙ ፍቅሮች አሏት፣ ብዙ ትዕግስቶች አሏት፣ ብዙ የተራቀቁ ነገሮች አሏት። እነዚህን ነገር ለማየት ደግሞ እንዳልኩት ከቤተሰብ የወረስናቸውን ደካማ ጎናችንን ሁሉ እግዚአብሔር ደካማ ጎኔ ይሄ ነው ብሎ ለእግዚአብሔር አምላክ መመስከር፣ እዛው የተንበረከካችሁበት ቦታ ላይ እውነት መናገር እና እግዚአብሔር መጨረሻችን ያሳምርልን። ስግደት ይኖራችኋል። በትክክል እንዳልኩት ሰኑይ፣ ረቡዕና አርብን የአክፍሎት ጊዜ ነው። ሌላውና ቆሎና ዝክር፣ አንድ ብርጭቆ የጸሎት ውሃ ይኖረናል። በሳምንት አንዴ ናት እንጀራ የምንቀምሳት ማለት ነው። እግዚአብሔር ይርዳን። እንደምትበረቱ፣ አንዳንዶቻችሁ ደግሞ እንደምትወዛገቡ እርግጠኛ ነኝ። ይሄን ነገር አውጥታችሁ አጽድታችሁ ካልመጣችሁ መጨረሻ የእግዚአብሔርን መንገድ ማየት ይከብዳል። እንኳን እናንተ የልጅ ልጆቻችሁ ለማየት ይከብዳል። ስለዚህ ይህን እያጸዳን መሄድ አለብን። ይህች የሰኔ ጾም ርቱዓንን አጥብቆ ይመለከታል። ወይም ደግሞ ርትዕት ለመሆን የሚፈልግ ሰው ይሄንን ስርዓት መማር አለበት። ለእግዚአብሔር የሚመች ትውልድ መፍጠር አለበት። ርትዕት ለመፍጠር ደግሞ መጀመሪያ እኛ መስተካከል አለብን። ቀና ሕዝብ፣ አስተዋይ ሕዝብ፣ በጥበብ የተሞላ ሕዝብ፣ የሚናገረውን የሚያውቅ ሕዝብ፣ ቀድሞ የሚመጣውን ነገር ቀድሞ የሚያውቀው ሕዝብ፣ ያ ሕዝብ ርትዕት ሕዝብ መምጣት አለበት። ያንን ደግሞ ለማምጣት ስርዓት ያስፈልጋል። የአመጋገብ ስነ ስርዓት፣ የአነጋገር ስነ ስርዓት ያስፈልጋል። ምኞታችን ሁሉ በእግዚአብሔር የተመሰረተ መሆን አለበት። እይታችን ሁሉ በእግዚአብሔር ዓይን የታየ መሆን አለበት። እኔ ያየሁት ሳይሆን አንተ የፈቀድከውና የወደድከው ይሁን የሚለውን ነገር ነው እና አባት ሆይ እጠበኝ ብለን ማልቀስ አለብን። ይሄ ድክመት አለብኝ፣ ይሄ ስንፈት አለብኝ፣ ራሴን ከፍ አድርጌ ሰውን ዝቅ የማደርግበት ዓይን አለኝና የዓይኔን ዓይን እጠብልኝ። በቤተሰቤ የወረስኩት ተንኮል አለ፣ በቤተሰቤ የወረስኩት ክፋት አለ፣ ይሄንን እጠብልኝ ጌታ ሆይ ብለን የአብርሃም አምላክ ብለን ቅድስተ ቅዱሳን ሰአሊ ለነ ብለን ተማጽነን ይሄንን ነገር እንድናጥብ እንግዲህ በተጠንቀቅ ይህንን ጾም እንድትዘጋጁ አሳስባለሁ። አነ ንግሥተ ነገሥት ተማርያም ዘኢትዮጵያ። እንግዲህ ይህንን ሁሉም በስራው ዘርፍ ላይ እንዴት መጸለይ፣ የጸሎት ሰዓት እንዴት መከበር እንዳለበት፣ ብዙዎች እዚህ ርቱዓን የስራ ቦታችሁ ላይ የጸሎት ቦታ አላችሁ። በጣም እሱ ሰዓት መከበር እንዴት እንዳለበት፣ የጸሎት ውሃ እንዴት መጠቀም እንዳለባችሁ፣ ማለት ብዙ ጊዜ አሁን እንደዚህ በንስሐ ሰማይ አምላክ ፊት ተንበርክካችሁ እንዲህ በምትናገሩ ሰዓት ከልብ ስትናገሩት ልባችሁ፣ ውስጣችሁ፣ አይምሯችሁ ሰላም ያገኛል ማለት ነው። ከልብ ከተናገራችሁት። እንደገና አንድ ሴት ደግሞ ለጥቅም ብላ ባል ማግባት፣ በጣም በእግዚአብሔር ፊት ያስጠይቃታል። አግብታውስ እየኖረች ከሆነስ እንዴት ነው ለሚለው ይሄ ስህተት ነውና ይቅር በለኝ ብላ ታልቅስበት ማለት ነው። ይሄንን ንዋይና ፈልጌ ነው፣ እሱን አይደለም ገንዘቡን ፈልጌ መጥቻለሁና አባት ሆይ ይቅር በለኝ ብላ ታልቅስ፣ አብዝታ ታልቅስ ማለት ነው። አልቅሳም ደግሞ ነገ ልጆቿ ላይ እንዳይቀጥል፣ ነገ ልጆቿ ላይ ይሄ መስመር እንዳይሄድ ትጠይቅና የሰኔ ጾም ማምላክ ወላዲተ አምላክ ትልቅ ምሳሌና አርአያ ናት ለኛና ያ ቃል የገባህልኝ ቀን ደረሰ ብላለች ብያለሁ። ስለዚህ ቃል የገባላት ለየትኛው ሕዝብ ነው? ትህትና ላለው ሕዝብ ነው። ፍቅር ላለው ሕዝብ ነው። መሰበር ለገንዘብ የወደቀ ሕዝብ ላይ አይደለም ቃል ኪዳን ያላት። ፖለቲከኛ ለሆነ ሕዝብ ላይ አይደለም ወላዲተ አምላክ ያላት። ሀገሩን ለሚወድ፣ እህት ወንድሙን የሚያከብር፣ የሰው ዘርን እግዚአብሔር የፈጠረውን ፍጥረት ሁሉ የሚያከብር ነውና አርአያ የምትሆን እናት አለችን ቅድስተ ቅዱሳንና ዓለም እንዲያይልን አምላክን ከፈለግን እያንዳንዳችንን ያለንን ድክመት በዚች በሰኔ ጾም ዝርግፍ አድርገን ትፍት አድርገን አውጥተን በአዲስ መልክ የምንገናኝበት ጊዜ ያድርግልን። በርቱልን። እንግዲህ እንዳልኩት የጸሎት ውሃ በቤታችሁ የሚረጭ፣ እንደ አጠቃላይ ደግሞ ልብስ ቤት ልብስ ቁምሳጥናችሁ ውስጥ ከፍታችሁ የምትረጩበት በሳምንት አንዴ ይሄ መቅረትም እንደሌለበት ማለት ነው። ከኔ ሲወጣ ከቤቴ ይውጣ ብላችሁ ይሄ ድክመት፣ ይሄ ስንፈት፣ ይሄ ራስ ወዳድነት፣ ይሄ ጥላቻ፣ ተንኮል ሁሉ ከቤቴ ከኔ ከውስጤ ሲወጣ ከቤቴ ሁሉ ይውጣ እያላችሁ ሁሉ በዚች በ21 ቀን ጾም ላይ ይሄን ሁሉ እንድታደርጉ ጠይቃለሁ። እንድትበረቱልን፣ እንድጠነክሩልን፣ የታመማችሁም ካላችሁ አቅማችሁ በሚችለው መልኩ፣ ሰው ልጅ ሲታመም ትልቅ ንስሐ ያስፈልገዋል። አልጋ ላይ ሆኖ በተለይ በሽታ ለዘመናት በቤተሰብ ቆጥሮ የመጣ በሽታ፣ አሁን የደም ብዛት በቤተሰብ አለብኝ፣ ስኳር የሚባለው ነገር አለ። ይሄ ኃጢአት ነው፣ ይቅር በሉኝና ምንድን ነው እንደዚህ አያት ቅድመ አያቶቻችን ላይ ራሱ በእውነት እንደ እውነት እውነት ማለትም ስላለብን ማለት ነው። ይሄ ኃጢአት ነው፣ የሰራነው ኃጢአት ነው። ዛሬ በአያት በቅድመ አያቶቻችን እየመጣ የምንቀባበለው። ስለዚህ ይሄ መቆረጥ አለበት። ደም ብዛት፣ ስኳር እየተባለ ራሱ ሰይጣን ራሱን እያስተካከለ እያሻሻለ ስም እየሰጠ የሚሰጠን ስያሜ አለ። ይሄ ግን በንስሐ የሚጸዳ፣ በይቅርታ የሚጸዳ ነገር ነው እና መቼም እናትና አባቶቻችንን ሁላችንም እንወዳለን። ግን እናትና አባቶቻችን ላይም ድክመቶች ነበሩ፣ እልፍ የሆኑ ድክመቶች። እና ይህንን ድክመት ለእናታችንና ለአባታችን ይሄ እኮ ድክመት አለብህ ብለን አንልም። አምላክ ሆይ፣ ለአምላክ ግን ተንበርክከን የእናቴንና የአባቴን ድክመት ሁሉ አንተ ታውቃለህና ይቅር በልልኝ ብሎ መጠየቅም ራሱ አንድ ትልቅ ነገር ነው። ስለዚህ አይ እናቴ እንደዚህ አድርጋን ያሳደገችኝ እኮ እንዲህ ናት፣ አባትና እናታችንን ብዙ እልፍ የሆኑ ድክመቶች አለባቸው። ማመን አለብን። ይሄ እውነት የሆነውን እውነት ማለት አለብን። ስለዚህ ስትንበረከኩ የእናቴን ድክመት አንሳላት ብሎ የአባቴን ድክመት አንሳለት ብላችሁ መጠየቅ አለባችሁ። የአባቴን ትዕቢት፣ የእናቴን ትዕቢት፣ የእናቴን ገንዘብ አፍቃሪነት አንሳላት ብላችሁ መጠየቅ አለባችሁ። ይሄ እውነት ነው ስላለ ነው። ይሄንን ነገር እኛ አምነን እግዚአብሔር ፊት በልጅነታችን ስናድግ የምናያቸው ድክመት አለ በእናትና በአባቶቻችንና ይሄንን ሸፋፍነን መኖር አንችልም። ይሄንን እውነት የሆነውን እውነት እንድንል ርትዕት መሆን ያስፈልጋል ማለት ነው። ርትዕት ደግሞ ታላቅ ናት፣ ጥበብ የተሞላት ናት። እነ ነቢዩ ሄኖክ የተራመዱባት የእግዚአብሔርን ትእዛዝ የተቀበሉባት ናትና እነዚህ ታላቅ እግዚአብሔር የመረጣቸው ነቢያትን ስራቸውን ለማየት በእግዚአብሔር ፊት የምናቀርባቸውን ነገሮች ሁሉ እውነት ማለት አለብን እና ከእናቶቻችን ከቤተሰቦቻችን የወረስናቸው መጥፎ ባህሪዎች፣ መጥፎ ስነ ምግባሮች አሉ እና ይሄንን ነገር በንስሐ ልናጸዳው፣ እናቴ ትክክል ናት ብለን የምንላቸው፣ አባቴ ትክክል ነው ብለን፣ እናቴ ለማሳደግ እኔም ብላ እንዲህ ዋጋ ከፍላለች የሚባለው በእግዚአብሔር እይታ ሲታይ ግን ውድቅ የሚሆኑ ብዙ ነገሮች አሉ። እነዛንም ማመን ያስፈልጋል። እግዚአብሔር ይስጥልን። የጸሎት ውሃ ለብቻ እናዘጋጅ ወይ ለሚለው አይጠበቅባችሁም። ያው ሁልጊዜም የጸሎት ውሃ ማዘጋጀት ይጠበቅብናል፣ የታወቀ ነው። እንደገና ደግሞ በየሳምንቱ በሳምንት አንዴ ቤት የጸሎት ውሃ ይረጫል፣ ግቢ ይረጫል።
ሙሉን የሚደረግ ስርዓት አለ። እንደገና በወር አንዴ ደግሞ የበረከት ጥምቀት አለ። እሱ ሁሉ መቅረት የለበትም፣ ይቀጥላል። ለምሳሌ ቅድስት የወላዲት አምላክ የኪዳነ ምሕረት፣ የቅድስተ ቅዱሳን የወላዲት አምላክም በ7 ጥምቀት ይኖራችኋል። በ15 የኪዳነ ምሕረት ለታ ጥምቀት ይኖራችኋል። የቅዱስ ሚካኤል በ14 ይኖራችኋል። የጻድቁ የተክለ ሃይማኖት ይኖራችኋል። የተለያየ ጥምቀቶች ይኖራችኋል። ይሄ እንዳለ ሆኖ ማለት ነው። ይሄ እንዳለ ሆኖ በዚች በሱባኤያችን የጾም ሱባኤያችን ጊዜ ትእዛዙ በትክክል እንዲፈጸም አሳስባለሁ። እግዚአብሔር ያክብርልኝ። ስራችሁንም በአግባቡ እንድትሰሩ፣ ታማኝ ሆናችሁ በሰዓት እንድትገቡም፣ ርትዕት የስራ ሰው መሆን አለበት። በጾም ደክሜ እንደዚህ ሆኜ የሚል ምሳሌና እንትን ተረት ተረትም መስማትም አንፈልግም። ስራ ይሄንን ስላለኝ ነው፣ ስራ እያላችሁ አርምሞ ስላለኝ አልገባም ብሎ የሚልም ይሄ ስንፍናን ነው የሚያስመለክተውና ስራችሁን እየሰራችሁ የዓመት ፍቃድ ወስዳችሁ ከሆነ የዓመት ፍቃዳችሁን በትክክሉ ቀደም ብላችሁ ጠይቃችሁ ከሆነ እሰየው። አለበለዛ ግን ይሄ በፈለጋችሁ ሰዓት ጾሙ ደከመኝና ልመጣ አልቻልኩም እንደዚህ የሚለውም ምክንያት በእኛ በርትዕትም ስለማይሰራ ይሄንንም ቀድሜ አሳስባለሁ። እግዚአብሔር ያክብርልኝ። ለሁላችሁም ጽናትና ብርታትን እለምናለሁ። እኔም እንዲሁ በጸሎት ልታሰብ ይገባል። ለምናስተላልፋቸው ለምናረጋቸው ነገር ሁሉ የተሳሳተ ነገር ለሕዝብ አይምሮ ውስጥ ሊገባ ስለማይገባ፣ ልጆቻችንንም ደግሞ በምን አይነት አስተዳደግ እናሳድጋለን የሚለውን ከቤት ጀምሮ የምናሳያቸው ባህሪዎች ለልጆቻችን የሚጠቅሙም የሚጎዱም ስላሉ ያንን ሊለይልን የሚችለው ደግሞ የመንፈስ ቅዱስ ድንቅ ስራ ነውና እንዳይለያችሁ እሱንም እጠይቃለሁ። እንድትበረቱልን የጸሎት ሰዓት በቤተሰብ በህብረት እንዲኖራችሁ፣ ቢያንስ ልጆቹ ትምህርት ቤት ጠዋት ከመሄዳቸው በኋላ በህብረት፣ ማታ ደግሞ ቢያንስ ከትምህርት ቤት ከመጡ በኋላ አባትና እናት ከስራም ከመጣችሁ በኋላ አንድ የህብረት ጸሎት እንዲኖራችሁ፣ የጧፍ ጧፍ ደግሞ በጣም ያስፈልጋችኋል። የጸሎት ሰዓት ላይ በተለይ ችን ሰኔ ጾም ላይ ቤተሰብ ጠዋት ላይ ከልጆቻችሁ ጋር ሆናችሁ የጸሎት ቤት ጧፍ አለች፣ እሷን እንድታበሯት፣ ማታም ደግሞ እንደዚሁ እንድታበሯት እጠይቃለሁ ማለት ነው። ይሄም ብርሃን በቤታችን እንዲገባ፣ በልጆቻችን አይምን ውስጥ ብርሃን እንዲመጣ፣ የጧፉ መዓዛ ራሱ የልጆቻችን አይምሮ መዓዛቸውን፣ አነጋገራቸውን፣ መዓዛቸውን ሁሉ እንዲያጣፍጥልን፣ የሚሰሙት የሚያዩት ሁሉ ለሀገራችን ለሌላ አርአያ የሚሆኑ ልጆች እንዲሆኑ ርቱዓን ይሄ መመሪያ ተሰጥቷችኋልና በልጆቻችሁ ላይ አደራ ነው የምለው ማለት ነው። ሌላ አዲስ ትእዛዝ ካለኝ ደግሞ በመሀል ለልጆች አሳውቃለሁ። አፈቅርክሙ። እንግዲህ ይሄንን ትእዛዝ በጥሞና አድምጣችሁን ተግባራዊ እንደምታደርጉ አምናለሁ። የዘኢትዮጵያ ትዕይንተ መስኮትም በዚህ ድምፅ ማስተላለፍ ላይ ላደረጉልን ለሚያስተላልፉት መልእክቶች ሁሉ ከልብ እግዚአብሔር ይስጥልኝ እያልኩ፣ ይሄ የጾም ስርዓት ደግሞ እንደዚህ በድረገጽ ሲተላለፍ ትልቅ ለአጋንንት ሁሉ ጦር ነው በዚህ ድረገጾች ሲተላለፉ። ምክንያቱም እሱ ለራሱ ብሎ የከፈተው መወያያ መንገድ ነው። ግን ክርስቲያን ርቱዓን ይሄንን መስመር ማስተካከል ይችላል። የእግዚአብሔር ሕዝብ የተወሰደውን ሁሉ መመለስ ይችላል። መመለስም እንችላለን እና የእሱን መንገድ የምናይበት፣ እግዚአብሔር አምላክ ኃይሉን ታላቅነቱን ለሕዝብ እኛ ተምረን የምናስተምርበት ሕዝብ ያድርገን። ርቱዓን በርቱልን። በድጋሚ ያፈቀረክሙ ፈጽሜያለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይምሐረነ ወይሣሃለነ፣ በርትዕት ተዋሕዶ ሃይማኖት ያጽናነ። ለይኩን።
ዘኢትዮጵያ።